አባታችን የደብራችን የደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን ቄሰ ገበዝ ቀሲስ ዘነበ አረዳ ጥያቄያችንን ተቀብለው ስለመጡ በቦታው ስለተገኙልን እናመሰግናለን። አሁን ከዚህ በመቀጠል የደብሩን ያሉ ታሪኮችን አመጣጥ፣ የደብሩ አጀማመርና እንዲሁም የደብሩ ዛሬ ላይ የደረሰበትን የአገልግሎት ደረጃ ቃለ ምልልስ ለማድረግ ነው። የመጀመሪያው ጥያቄያችን ይህ ቤተክርስቲያን መቼና በእነማን ተመሰረተ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ እንግዲህ ፈቅዶ ያው የቦታውን ታላቅነት ለመዘከር የበለጠ ሁሉም በዓለም አቀፍ ደረጃ ታውቆ ያመሰራረቱን ትውልድ እንዲረከበው ያሁን ያለው ትውልድም በደንብ አድርጎ ታሪኩን ከምንጩ እንዲረዳ የማድረግ የእናንተም በዚህ ተነሳሽነት መልካም ነው እና እግዚአብሔር አምላክ እንግዲህ ለስብከተ ወንጌሉም ለሰንበት ትምህርት ቤቱም የበለጠ መስፋፋት ለደብራችንም አሁን የደረሰበትን ታላቅነት የበለጠ ወደ ከፍታ ለማድረስ እግዚአብሔር አምላክ ቅዱስ ሩፋኤል እሱ ሁሉን ነገር መርቶ የበለጠ እንድንገልጽ እሱ ይርዳን።
አሜን።
እንግዲህ ይህ ታሪካዊ ቤተክርስቲያን ደብር አመሰራረት በቀዳማዊ ኃይለ ሥላሴ በንጉሠ ነገሥት ዘመነ መንግስት እና ብፁዕ ወቅዱስ አቡነ ባስልዮስ ቀዳማዊ ፓትርያርክ በእነሱ መልካም ፈቃድነት ይህንን ቦታ ያው ንጉሱ እዚህ ቤተ መንግስቱም እዚህ ስላለ አየር ኃይልም ዋናው ኢትዮጵያን ታላቁ ስመጥር መስሪያ ቤት አየር ኃይልም በዚህ ስላለ ያንን ሁሉ አብሮ አቀፍ በመሆኑ አፄ ኃይለሥላሴ ንጉሠ ነገሥቱ በዚህ መጥተው ቤተ ክርስቲያን የሚጸልዩበት በቅርብም ሆነው ለከተማው ሕዝብም ለአየር ኃይል መስሪያ ቤትም አገልግሎት እንዲሰጥ ፍቃድ እግዚአብሔር ሆኖ ይህንን ተራራውም ከፍታ በመሆኑ በዛ ይሄ ቤተክርስቲያን ሊተከል ይገባል ብለው ንጉሱ በጣም እግዚአብሔር አነሳስቷቸው የቤተ ክርስቲያን ግርማ አለው በጣም ይስባል ብለው እግዚአብሔር አመልክቷቸው ያን ቤተ ክርስቲያን ያስጀምራሉ። ከተጀመረ በኋላ ያው በ1928 ጠላት ወራሪ ኃይል የጣሊያን ጦር ወደዚህ መጥቶ ከተማዋን በያዘበት ወቅት እዚሁ ተራራው አመቺ ስለሆነ ወደዚሁ ተራራ ገብቶ እዚህ መሽጎ እንደ ካምፑንም እዚህ በማድረግ ያው ብዙ የነበሩትን የቀድሞ አርበኞች የሀገሪቷን ሰራዊት እንደመታና ብዙ መስዋዕት የከፈሉ አርበኞች እንደነበሩ ይገለጻል። በዚሁ መሰረት የተሰራው ቤተክርስቲያን ተቋርጦ ከ14 ዓመት በኋላ ይህ አሁን ያለነው ታላቁ ህንፃ ከፍ ብሎ የሚታየው ተመስርቶ ህንፃ ቤተክርስቲያኑ ተከናውኖ በ1947 በአፄ ኃይለሥላሴ ባሉበት፣ ንጉሱ ባሉበት፣ ቅዱስ ፓትርያርኩም አቡነ ባስልዮስ ባሉበት በዚህ ሌሎ ሁለተኛውም በኋላ ፓትርያርክ የሆኑት አቡነ ቴዎፍሎስም አብረው ብዙ ሊቃነ ጳጳሳት መጥተው ቅዳሴ ቤተክርስቲያኑ ተመርቆ ጳጉሜ 3 ቀን በ1947 ቤተክርስቲያኑ ተባርኮ ያው የህዝብ አገልግሎቱን እየሰጠ እዚህ ላይ ደርሷል ማለት ነው። አመሰራረቱ አተካከሉ በዚህ የእግዚአብሔር ፍቃድ ሆኖ የቅዱስ ሩፋኤል ታቦትም በዚሁ አብሮ ተመርጦ በሊቀ መላእክት ቅዱስ ሩፋኤል ሳልሳይ መልአክ ሶስተኛው መልአክ በታኅታይ ማኅፀን እንዲተከል እግዚአብሔር ፈቅዷል ማለት ነው።
ያመሰራረቱ ያመጣጡ ሁኔታ ይሄ ነው።
እሺ አባታችን፣ ያው እንደነገሩን ልክ ቤተክርስቲያኑ ጽላቱ ሳይገባ ነው ወራሪዎች የመጡ ወይስ መቃኞ ተሰርቶ ጽላቱ ከገባ በኋላ ነው?
አዎ፣ ጽላቱ ሳይገባ ነው። ያ በህንፃው በጅምር ላይ እያለ ገና በመሰራት ላይ መሰረቱ እየወጣ እያለ ነው የተቋረጠው። የተቋረጠው በዛ ነው።
እሺ፣ እና የዚህን ታሪካዊ ቤተክርስቲያን ስናነሳ ለዚህ ቤተክርስቲያን ታሪክ ወይም እዚህ መድረስ ባሪያነት የሚጠቀሱ ንጉሱ ጃንሆይ በነገሱ በሁለተኛው ዓመት እንደመሰረቱትና ይህም በዋናነት እሳቸው እና በደብሩ ወይም በአካባቢው የነበረው የደብሩ የከተማው መሪ ወይም ፊታውራሪ ኃይለ ማርያም መንገሻ የተባሉ አባት ሚና እንዳለበት ይረዳልና እስቲ ከዚህ አንጻር ማብራሪያ ቢሰጥ።
አዎ፣ ትክክል ነው። እንግዲህ የዚህም የከተማውም ገዥ ከተማዋን ያስተዳድሩ የነበሩትም ልጅ ኃይለማርያም መንገሻ ይባላሉ። ያው የእሳቸውም የበለጠ በጎ ሀሳብ እያነሳሱ ወደ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥትም የቀርበው በማስረዳት ቅዱስ ፓትርያርኩም ሁሉ በጋራ ሀሳባቸውን አንድ አድርገው ይህ ቦታ የነሱም የቀድሞ ቤተሰቦቻቸው ርስት እንደነበረ ይገለጣል እና ይህ ቦታ በግል ይዞታነት በመኖሪያነትም በእርሻም በምንም የሚጠቀሙበት ስለነበረ ለነሱ ሌላ ምትክ ቦታ ያው ተሰጥቶ ይህ ቦታ ለቤተ ክርስቲያን እንዲሆን ቅድሚያ ያው የእምነት ቦታ ቅድሚያ የሚሰጠው ስለሆነ አምልኮተ እግዚአብሔር እንዲፈጸምበት፣ ሰዎች እንዲድኑበት፣ ስመ ክርስትና ሀብተ ውልድና እንዲያገኙበት ቤተ ክርስቲያን አስፈላጊ ስለሆነ በዚህ መሰረት የነሱም ለቤተ ክርስቲያኗ ከራሳቸው ይልቅ ለቤተ ክርስቲያኗ ለአምላካቸው ቀናኢ ስለሆኑ የልጅ ኃይለማርያምም በዚህ ውስጥ ትልቅ አስተዋጽኦና ሚና ያለበት ነው እና በዚህ ለነዛ ምትክ ቦታ ተሰጥቶ ያው ቤተክርስቲያኑ ህንፃ ቤተክርስቲያኑ በዚህ አይነት ተተክሎ አገልግሎቱን ሊሰጥ ችሏል ማለት ነው።
እሺ አባታችን እናመሰግናለን። እና እዚህ ላይ የደብሩን ስናነሳ ደብሩ ስያሜውን ያገኘው ወይም ከተማው ደብረ ዘይትን የሚለው ስያሜው ያገኘው እንዴት ነው?
ትክክል ነው። ያው ስያሜውን ያገኘው በፊት ያው ቢሾፍቱ ተብሎ ይጠራል። ከዛ በፊት ግን ራሱ ተራራው በምስራቅ ያለ አቅጣጫውን በምስራቅ የያዘ በመሆኑ ፊቲ ተራራ ተብሎ ያንን ስም እንደነበረው ይገለጻል። ይህንን ደብረ ዘይት የሚለውን ስም ግን በዛው ቤተክርስቲያኑ ቅዳሴ ቤተክርስቲያኑ ተፈጽሞ ተባርኮ ህንፃ ቤተክርስቲያኑ ጽላቱ ሲገባ ታቦቱ ወጥቶ ነው በመመካከር በኋላ ሁለተኛ ፓትርያርክ የሆኑቱ ብፁዕ አቡነ ቴዎፍሎስ ወቅቱ እሳቸውም ጭምር ተመካክረው ቀዳማዊ ኃይለ ሥላሴም አብረው መክረውበት በቃ ይህ ደብረ ዘይት ተራራን ኢየሩሳሌም ያለውን ደብረ ዘይት ተራራን ራሱ ኢየሱስ ክርስቶስ በዛ በደብረ ዘይት ተራራ ይገለጽ እንደነበረ ቀን ሲያስተምር ውሎ በደብረ ዘይት ተራራም በዛ እሱ የዓለም ፈጣሪ ሲሆን በደብረ ዘይት ተራራ ያርፍ እንደነበረ ይገለጻል። ያንን በመከተል ያን ቦታ የሚያመለክት ነው።
በማስቀጠል እንግዲህ ይህን ደብር ስንመለከት እንደ ምስራቅ ሸዋ ስልጣነ ክህነት የሚሰጥበት ታላቅ ቦታ ነው። በተለይ ጳጉሜ 2 እና ጳጉሜ 3ን ስናስብ ብዙ ሊቃውንት፣ ብዙ ዲያቆናት፣ ብዙ ቀሳውስት ስልጣነ ክህነትን ለመውሰድ በዚህ ይመጣሉ እና ይሄ አጀማመሩ እንዴት ነው? የዚህ ቦታ ሊመረጥበት የቻለው፣ ለክህነት መስጫ ሊመረጥበት የቻለው ቦታ እንዴት ነው?
መልካም ነው። አዎ፣ ያው ቦታው እንግዲህ ንጉሱ ያነጹት ቤተክርስቲያን፣ ንጉሱ የመሰረቱት ቤተክርስቲያን ስለሆነ በዚሁ ተከትሎ ቅዱሳን ፓትርያርክም የሚመላለሱበት፣ መጥተው የሚባርኩበት፣ ብፁዓን ሊቃነ ጳጳስም አብረው መጥተው የሚመጡበት ታላቅ ቦታና ታላቅነቱን ታላቅ ቦታነቱን እያሰፋ በመሄዱ በዚሁ በጉጉት የሚጠበቅ በዓል የሊቀ መላእክት ቅዱስ ሩፋኤል በዓለ ሲመቱም ለዚህ ቦታ ደግሞ ቅዳሴ ቤተክርስቲያኑ አብሮ የሚከበርበት ስለሆነ ከየሀገሪቱ አቅጣጫ ከተለያየ አካባቢም እየመጡ በዚሁ በዓሉን የሚያከብሩበት በደመቀ ሁኔታ የሚከበር ስለሆነ በዚሁ ላይ ብፁዓን ሊቃነ ጳጳሳትም ቅዱስ ፓትርያርኩ ባሉበት አብረው የሚመጡ ስለሆነ በዚህ ላይ ክህነትም እዚሁ የሚሰጥ ስለሆነ ክህነትም በዚሁ ቦታ ሊሰጥ ችሏል ማለት ነው። እና እኛ ከደረስን ቀዳማዊ ፓትርያርክ ቀዳማዊ ጎርጎሪዮስ፣ ቀዳማዊ አቡነ ጎርጎሪዮስ የሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት እሳቸው በዚህ ቦታ እኛም ከደረስን ከብፁዓን ሊቃነ ጳጳሳት ጋር ከሌሎች ጋር በመሆን ክህነቱን ሲሰጡ በዛ አይነት ያንን ጠብቆ ከየገጠሪቱ ሁሉ እየመጡ ከገጠር አብያተ ክርስቲያናት ሁሉ ከዚህ ከከተማችንም ካሉ ከቀደምት አድባራትም ከቃጅማም ከሌሎችም ከጎራባች አብያተ ክርስቲያናት ሁሉ እየመጡ ያው በዚህ ክህነት በስፋት የሚሰጥበት ነውና የክህነትም ማዕከል ሆኗል። ክህነት የሚሰጥበት ጳጉሜ ሩፋኤል የበለጠ ሌላ ጊዜ በየአጥቢያቸው ክህነት የመውሰድ ሊቃነ ጳጳሳቱ ባሉበት የመውሰድ ይቻላል። ግን የበለጠ እዚህ ጳጉሜ 3 አብሮ በዓሉንም ተካፋይ ሆነው ስለሚመጡ አብሮ በተያያዥነት መጥተው በወረዳ ቤተ ክህነት መዝግቦ ለዚያ የሚበቁትን ሁሉ ለድቁና የበቁ ለቅስና የደረሱ እነዚህ ሁሉ በደንብ አድርገው መዝግበው በማቅረብ እስካሁን ድረስ እንግዲህ በዚህ እኛ እስካለንበት ባለማቋረጥ ክህነቱ በስፋት ይሰጣል ማለት ነው።
እርስዎም በዚህ ቦታ ነው ማለት ነው ክህነት የወሰዱት?
አዎ፣ እዚህ ነው። እንግዲህ ከቀዳማዊው ጎርጎሪዮስ፣ ከብፁዕ አቡነ ጎርጎሪዮስ ቀዳማዊው ክህነትን እኔም ከሳቸው ወስጃለሁ፣ የድቁናን ማለት ነው። ቅስናን ደግሞ አሁን የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ አባታችን ብፁዕ አቡነ ጎርጎርዮስን ቅስናን በኋላ ተቀበልኩ ማለት ነው በዚሁ ቦታ ላይ።
እሺ አባታችን፣ እንግዲህ የደብሩን ታላቅነት እያወራን የደብሩን ታላቅነት እየነገሩን ያሉና እስኪ በዚህ ደብር ባለቅነት ያስተዳደሩ አባቶች ለሊቀ ጵጵስና የበቁ ይኖራሉ? ካሉ ከላይ ከላይ ብለው ቢገልጹልን።
አዎ፣ በትክክል። እንግዲህ ያው ይህን ቤተክርስቲያን ያስተዳደሩ አስተዳዳሪዎች አባቶች ብዙ ናቸው። እንግዲህ በመጀመሪያነት የታሪክ መዝገብ እንደሚያስረዳው፣ እንደሚገልጸው፣ ከታሪክ ያው እንደምንረዳው የመጀመሪያው አባ ኪዳነ ማርያም በ1948፣ የመጀመሪያው እንግዲህ 1948 ቤተክርስቲያኑ በተተከለ ከአንድ ዓመት በኋላ ነው። በ1947 ነው የተተከለው። ከዛ በ1948 አባ ኪዳነ ማርያም ይህን ቦታ በልቅና ያው መርተዋል። ታሪክ እንደሚያስረዳው። ቀጥሎ እንደዚሁ አባ ገብረ ማርያም የሚሏቸው አባት ከኢየሩሳሌም ኢየሩሳሌም ይኖሩ የነበረ አባት መጥተው ወደዚህ እንግዲህ በዚሁ በብፁዕ ቅዱስ አቡነ ባስልዮስ፣ በአፄ ኃይለ ሥላሴ ንጉሠ ነገሥት መልካም ፈቃድ እነዚህ ሁሉ አለቆች፣ ከዛ ቀጥሎ አባ ገብረ ማርያም ከ1949 እስከ 1961 ዓመተ ምህረት በልቅና መርተዋል። በመቀጠል ያው በዚህ ቦታ ላይ ታላቁ የሁላችንም አባት፣ የሁላችንም አስተማሪ የሆኑት መምህራችን የኔታ አለቃ የማነ ብርሃን ስዩም መላከ ደብረ ዘይት፣ እሳቸውም በንጉሱ እና በቅዱስ ፓትርያርኩ መልካም ፈቃድ በ1962 በዚህ ቦታ ላይ ባለቅነት እንግዲህ ተሹመው ይህንን ቦታ አስተዳድረዋል ማለት ነው። ቀጥሎ እንግዲህ የነበሩት ዓመተ ምሕረቱን ያው የነበሩትን ጠቀስ ጠቀስ እያደረግን መላከ ገነት ሙሴ ሽፈራው፣ መላከ ገነት ሙሴ ሽፈራው ከ1985 ጀምሮ በዚህ ቦታ በልቅና እስከ 86 ቆይተዋል። ሊቀ ብርሃናት አባ ኃይለ ጊዮርጊስ መረሳ፣ እኚህም በዚህ ቦታ በልቅና ያው አገልግለዋል። መላከ ሰላም አባ ዘረ ዳዊት ከ1989 እስከ 1990 ያው በልቅና ይህንን ቦታ ያስተዳደሩ ናቸው። ቅድም እንደጠየቅከኝ ከእነዚህ ውስጥ እንግዲህ ከዚህ ይህን ደብር ያስተዳደሩ የደብሩ ታላቅነትን እንደጠበቀ ወደ አዲስ አበባ ሀገረ ስብከት በመዘዋወር በታላላቅ አድባራት የሚሾሙ ስለሆነ በዚሁ ላይ እሳቸውም ቦታውን ካስተዳደሩት የቦታውንም የእኛንም ታላቅነት ቦታውን ክብሩን ጠብቆ ሊቀ ጵጵስና ካገኙት ውስጥ አንደኛው አባ ዘረ ዳዊት የአሁኑ ብፁዕ አቡነ ጴጥሮስ ናቸው ማለት ነው። ቀጣይ መምህር አባ ገብረ መድኅን፣ እሳቸውም በ1990 በዚህ ቦታ ላይ በልቅና መርተዋል። መላከ ፀሐይ አባ ዘራ ዳዊት ያው ቅድም የተገለጹት ናቸው። መላከ ሳህል አባ ብርሃነ ሥላሴ፣ ይህ አባ ብርሃነ ሥላሴ በዚህ ቦታ ላይ በልቅና አስተዳድረዋል። በኋላም ብፁዕ አቡነ ዲዮስቆሮስ ተብለው ጵጵስና ከተሾሙት ውስጥ በዚህ ደብር በልቅና ከመሩት ሁለቱ ሊቀ ጵጵስናን ማዕረግ አግኝተዋል ማለት ነው። ይሄ ነው ያሉት። እንግዲህ ከነዚህ ውስጥ ሌሎችም ያው ብዙዎች አሉ። እንግዲህ ወደ 19 አባቶች ላይ እንግዲህ አሁን ካሉት እዚህ በ19 በ2014 አሁን መላከ ሰላም ቆሞስ አባ ወልደ ሩፋኤል በላይ ወደ ደብራችን መጥተው ያው በ2014 እዚህ ቦታ ተሹመው በአስተዳዳሪነት እየመሩ ያው 19ኛው አስተዳዳሪ ናቸው። እንግዲህ ከዛም ያው በልማት እንግዲህ ቦታው የሰበካ ጉባኤውም አብሮ በበጎነት የበለጠ በተነሳሽነት ስራ እንግዲህ ይበል የሚያሰኝ ልማታዊ የደብሩን ታላቅነት ከፍ በማድረግ ላይ ያው እሳቸውም ይገኛሉ ማለት ነው።